ስፖርት ክለብ ባሳለፋቸው በ2017 ውድድር ዓመታት በዋናው ክለብ የኢትዮጵያ ጥሎ ማለፍ ዋንጫ ሻምፒዮን ወይም አሸናፊ መሆኑ ይታወቃል። ከ20 ዓመት በታችም ባሉት በተስፋ ቡድኖች ጠንካራና በጣም የሚያስደንቅ ውድድር በማድረግ ዋንጫ ማንሳቱም የሚታወቅ ነው። በኢትዮጵያ ፕሪሚየር ሊግ በሴቶቹም የተሳተፉ ክለቦቻችን በዚህ በቡና ስር የሚታቀፉ በጥንካሬያቸው የሶስተኛ ደረጃ በመያዝ ያጠናቀቁበት የቅርብ ጊዜ ትዝታ መሆኑ እሙን ነው። ሰኔ 1 ላይ የተደረገው የኢትዮጵያ ጥሎ ማለፍ ዋንጫ ከወላይታ ዲቻ ክለብ ጋር ውድድር በማድረግ አሳማኝ በሆነ መልኩ የሲዳማ ቡና አሸናፊ መሆኑ ይታወቃል። ከዚህም ባሻገር የቀሩት በሊጉ ስር የሚካሄዱ ውድድሮች ነበሩበት። አዳማ እነዚያን ውድድሮች ካጠናቀቀ በኋላ ሰኔ 19 ላይ ለአሸናፊዎቹ የጀግና አቀባበል በክልል ደረጃ የተለያዩ ኮሚቴዎችን በማዋቀር፣ አብይ ኮሚቴዎችን በማዋቀር እነዚህ ስራዎች ተሰርተዋል። ህዝቡ፣ የስፖርት ቤተሰቡ፣ የስፖርቱ አፍቃሪያን በሚያስደንቅ መልኩ ሰፊ የህዝብ ንቅናቄ ባለበት አቀባበል መደረጉም የሚታወቅ ነው። ይህ በእግር ኳሱ በዚህ ኢንዱስትሪ ውስጥ መነቃቃትን የፈጠረ፣ ለአጠቃላይ ለስፖርቱም ልማት በማህበረሰቡ ውስጥ መነቃቃትን ጥሩ ተስፋን የሰጠ ሁነት እንደነበረ፣ ገጠመኝ እንደነበረ የምናውቀው ነው። ይህን ተከትሎ የክልላችን ፕሬዝደንት የሆኑት ክቡር አቶ ደስታ ሌዳሞ የስፖርቱ ልማት የበላይ ጠባቂ እንደመሆናቸው መጠን የተለያዩ ሽልማቶችን፣ ማበረታቻዎችን በመስጠት፣ ለቀጣይም ደግሞ የስራ መመሪያ በመስጠት በእራት መርሃ ግብር ላይ ፕሮግራሙ መጠናቀቁ የሚታወቅ ነው። ተጫዋቾችም ወደ የእረፍት ጊዜያቸው እንደመሆኑ መጠን ወደ የቤተሰቦቻቸው የተሸኙበትና ሲዳማ ቡና ክለብ ያሸነፈውን ዋንጫ በክብር ያስቀመጠበት መሆኑም ይታወቃል። ይህ እንደተጠበቀ ሆኖ የኢትዮጵያ ፌዴሬሽን የስራ አስፈጻሚ አባላት ባደረጉት ስብሰባ የተለያዩ ውሳኔዎች ማረፋቸውን በማህበራዊ ሚዲያም ሆነ በመደበኛ ሚዲያዎች ላይ የሰማነው እውነት ነው። በተለያዩ ክለቦች ላይ የተለያዩ ውሳኔ የተላለፈ ቢሆንም እንደ ሲዳማ ቡና እግር ኳስ ክለብ ሁለት ውድድሮችን ነው ዘንድሮ ያካሄደው። የፕሪሚየር ሊጉን ውድድር በአምስተኛነት አጠናቋል። የኢትዮጵያ ዋንጫ ደግሞ አሸናፊ ሆኗል። ይህን ስናይ በተለይም ከተሰጡት ውሳኔዎች ውስጥ ሲዳማ ቡና ተገቢ ያልሆኑ ተጫዋቾችን አሰልፎ የተጫወተ ጨዋታ በመሆኑ በፎርፌ ተሰጥቶ ለወላይታ ዲቻ ዋንጫው ይመለስ የሚል boldly የሚመጣ የውሳኔ ሀሳብ ያለበት ነው። ሌሎች ውሳኔዎች የገንዘብና የተለያዩ ቅጣቶች በነጥብ የደረጃ ሽግሽጎች እንደተጠበቁ ሆነው ከ1 እስከ 10 የተሰጡ ውሳኔዎችን ለማየት ችለናል። እንደኛ ክለብ ካየን ሶስት መሰረታዊ የቅጣት ውሳኔ ሀሳቦች አሉበት ብዬ ወስዳለሁ። አንደኛው ዋንጫው ይመለስ ነው። በሁለተኛ ደረጃ የተነሳው ደግሞ የነጥብ ቅነሳ ነው። በሶስተኛነት የሚመጣው የገንዘብ መቀጮ ቅጣት ነው። በሊግ company ው ስር የፋይናንስ ስርዓቱን ለመቆጣጠር የወጣው ደንብ መኖሩም የማይካድ ሀቅ ነው። ያ በሊግ company ው ስር ያለ ውድድር በሊግ company ው የሚተዳደር፣ የሚመራ፣ አስተባባሪ ሆኖ በበላይነት የሚመራው የሊግ company ው እንደሆነ ይታወቃል። የሲዳማ ቡና እግር ኳስ ክለብም የዚህ company አባል ክለብ ነው። ከዚህ ጋር ተያይዞ እነዚህ ሂደቶች በክለቡ ላይ የገንዘብ መቀጮ ሲጣል፣ የተጫዋቾች እገዳም ሲጣል ወደ መደበኛ ፍርድ ቤት የተኬደበት አንዱ የምናስታውሰው ጉዳይ ነው። በእርግጥም ወደ መደበኛ ፍርድ ቤት ያስኬደው ጉዳይ በወቅቱ ሊግ company ው company እንደመሆኑ መጠን በመመስረቻ ጽሁፍም ላይ በሀገሪቱ በንግድ ሕግ የመተዳደር እድል ያለው በመሆኑ ክለቦች የተካሰሱት ያንም ከኢትዮጵያ እግር ኳስ ፌዴሬሽን ጋር አልነበረም። መነሻው ሀሳብ በፍትህ አካላት ተሰጡ የተባሉ ውሳኔዎች ለኢትዮጵያ እግር ኳስ ፌዴሬሽን ለይግባኝ ሰሚ ኮሚቴ ቀርበዋል። ከዛም ባሻገር ከቆይታ በኋላ ይህ ውሳኔም ሲጸና ክለቡ ጉዳዩን ወደ መደበኛ ፍርድ ቤት ወስዶታል። መነሻው የሊግ company እንደመሆኑ መጠን ያንን ታሳቢ ያደረገ መነሻ ነው የነበረው ሲጀመር። Okay፣ በዚህ ላይ የተሰጡ ቅጣቶች ተፈጻሚ ይሁኑ እንኳ ቢባል የኢትዮጵያ ጥሎ ማለፍ ዋንጫ ግን ከዚህ የተለየ አሰራር በአደረጃጀትም የሚያስተዳድረውም አካል በበላይነት የሚያስተዳድረው የኢትዮጵያ እግር ኳስ ፌዴሬሽን መሆኑም የምናውቀው እውነት ነው። ውድድሩ ሲካሄድም የነበረው ከ46 በላይ በሆኑ ክለቦች መሆኑም ይታወቃል። ይሄኛው በሊግ company ስር ያሉ ክለቦችም ወደ 18 ናቸው። ወደ 18 ናቸው። ከዚህ መነሻ ሰኔ 1 ላይ ስንጫወት ከፊፋ የተላከ ደብዳቤ እኛ ጋር ወደ ክለቡ አልደረሰም። Official የሆነ የክለቡ ኢሜይል አለ። በሌላ means ደብዳቤውን ማግኘት አልተቻለም። ውድድሩ የተካሄደው ሰኔ 1 ላይ ነው የነበረው። ሰኔ 1 ላይ ነው የነበረው። ደብዳቤው ግን ከፊፋ ማስጠንቀቂያ አዘል ደብዳቤ በመላኩ ሲዳማ ቡና፣ መቻልና ሐዋሳ ከተማ ወደ መደበኛ ፍርድ ቤት የወሰዳችሁትን ክስ በማቆም በ3 የስራ ቀናት ሪፖርት እንድታደርጉ የሚል ደብዳቤ ሰኔ 6 2017 ላይ ደርሶናል። ይህን መነሻ በማድረግ አስቸኳይ ስብሰባ ከቦርድ ጋር በማድረግ ለፌዴሬሽኑ ምላሽ ሰጥተናል። ሰኔ 10 ላይ ምላሽ የሰጠነው ምንድን ነው? ከዚህ በፊት የነበረውን ከሊግ company ጋር የነበረውን ሂደት በመጥቀስ በዝርዝር በማስረዳት አሁን የደረስንበትን ወደ ሶስተኛ ወገን የሄድንበትን ሂደት ለማቆም መስማማታችን ገልጸን የኢትዮጵያ እግር ኳስ ፌዴሬሽን ግን ግራ ቀኙን አይቶ ለሚሰጠው ለፍትሃዊ ውሳኔ ክለቡ ተባባሪ መሆኑንም ጭምር የሚገልጽ ደብዳቤ በይፋ ሰኔ 10 ላይ ማስገባት ተችሏል። ለፌዴሬሽኑ ይህን ነገር አድርሰናል። ከግንዛቤ ውስጥ መግባት ያለበት ሰኔ 1 ላይ ጨዋታ ከመካሄዱ በፊት ከፊፋ ደብዳቤ የተላከው ግንቦት 29 ላይ ነው። ግንቦት 29 ላይ ሲደርስ ምናልባት የመላ ኢትዮጵያ ጨዋታ ስናካሂድ ይህ ነገር አልደረሰንም እንደ ክለብ። ተጫዋቾቹንም በሚመለከት ቅጣቱ የተላለፈው በሊግ company ስር ለስድስት ተጫዋቾች ቅጣቱ ተላልፏል። እየተፈጻሚ ይሁን እየተባለ ውሳኔው ተገልጾ ነበር። ያንን ውሳኔ መነሻ በማድረግ ነው ወደ ፍርድ ቤት ተኪዶ እገዳ ላይ ነው የነበረው። ውሳኔው ራሱ በእገዳ ላይ ነው የነበረው። ምክንያቱም ታሳቢ የነበረው company እንደመሆኑ መጠን እንጂ ከኢትዮጵያ እግር ኳስ ፌዴሬሽን ጋር ሙግት ውስጥ ለመግባት አልነበረም ሀሳቡ። ሊግ company ው የራሱ አደረጃጀት ስላለው፣ የራሱ አሰራር ስላለው ማለት ነው። ይህ እንደተጠበቀ ሆኖ ሰኔ 1 ላይ በነበረው ጨዋታ በየማህበራዊ ሚዲያው ስንሰማ የቆየ ነው። መጀመሪያ ቅሬታውን ያነሳው በዳኝነትና በተጫዋች ተገብነት ተበደልኩ ያለው የወላይታ ዲቻ ክለብ ነው። ሰኔ 1 ላይ አጋጣሚ ሆኖ እንደ ክለብ አመራር በቦታው ነበር። የኢትዮጵያ እግር ኳስ ፌዴሬሽንም ቁልፍ አመራሮችን ጨምሮ የፌዴሬሽኑ ስራ አስፈጻሚ አካላትም በቦታው በዕለቱ ታድመው ተጫዋቾቹን ተዋውቀው በጋራ በመተዋወቅ የዋንጫ ርክክብ ስነ ስርዓትም የተካሄደበት ነው። በዕለቱ ከወላይታ ዲቻ ክለብ በተጫዋች ተገብነት ላይ የተነሳ ቅሬታ፣ የተመዘገበ ቅሬታ አልነበረም። ይህን ማረጋገጥ የሚቻለው እንደ ክለብም አመራር በቅርበት የምንከታተለው እንደመሆኑ መጠን ማረጋገጥ የቻልነው ነው። በኋላ ላይ ከአንድ ሳምንት በፊትም ስለተነሳው ቅሬታ የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ የሆኑትን ሀሳቡን ሲያነሱ በዕለቱ የቀረበ ቅሬታ አለመኖሩን ገልጸው ቅሬታ ቢኖር እንኳ ጊዜ ያለፈበት መሆኑን ጠቅሶ ነበር። ለማስታወስ ያህል ነው ይህን የማነሳውና ይሄ ተጨባጭ እውነትነት ያለው ሀሳብ ነው። ወደ ሰኔ 24 ስንመጣ ደግሞ የፌዴሬሽኑ የስራ አስፈጻሚ አመራር አካላት ያስተላለፉት ውሳኔን በተመለከተ በሊግ ካምፓኒ ስር በተላለፈው ቅጣት የኢትዮጵያ ጥሎ ማለፍ ዋንጫ ላይ ተጫውቶ አሳማኝ በሆነ መልኩ ከ90 ደቂቃ የባከነውን ሰዓትም ታሳቢ ተደርጎ በተጨመረው ትልቅ ተጋድሎ በማድረግ ሲዳማ ቡና አሸንፏል። ሻምፒዮን ነው። የዋንጫውም ባለቤት ነው። ይህን ደግሞ ሚዲያ የኢትዮጵያ ቴሌቪዥን በቀጥታ ስርጭት ያስተላለፈው እውነታ መሆኑ የምናውቀው ነው። በዕለቱም የነበሩ ክቡራን እንግዶችም ሁነቱን ታድመው ተጫዋቾችን ሜዳሊያ በመስጠት ዋንጫን በመሸለም የተጠናቀቀ ፕሮግራም ሆኖ ሳለ በ24 የተላለፈው ግን ያንን የአካሄድ ጥሰት ያለበት፣ የፍትሐዊነት ችግር ያለበት፣ even የሊግ ካምፓኒ ውሳኔ ራሱ ተግባራዊና ተጨባጭ ይሁን ከተባለ ካሉት 18 ክለቦች ውስጥ በአራቱ ክለቦች ብቻ ያነጣጠረ ውሳኔ ሆኖ አግኝተነዋል። በአጋጣሚ ሁለቱ ክለቦች ሐዋሳ ከተማን መቀመጫቸውን ያደረጉ የሲዳማን ክልል የሚወክሉ ክለቦች ናቸው። ሁለቱ ክለቦች ከዚህ መሆኑ እሙን ነው። አንዱ ክለብ መቻል ነው፣ ሌላኛው መቀሌ ነው። የፍትሐዊነት ችግር ጎልቶ የሚታይበት መሆኑን ነው ያየነው። ምናልባትም ያንን ጥያቄ እንዳይነሳ በሚል ይሁን በጣም የዘገየ late ሆነ ሰኔ 24 ላይ የነበረው ውሳኔ ቀሪዎቹ 14ቱ ክለቦችም ይመርመሩ የሚል አይነት ውሳኔ ማረፉን የሰማነው ጉዳይ ነው። ክለቦች ልፋታቸው እንደኔ ክለብ ነው የምናገረው። የሲዳማ ቡና ክለብ የዓመቱ ልፋት፣ ጥረቱ፣ ድካሙ፣ የስነ ልቦና ጉዳቱ፣ የደጋፊው እንግልቱ፣ የማህበረሰቡ ጉዳቱ ሁሉ የሚክስ ውሳኔ አይደለም። ከዚህ መነሻ ነው የፍትሐዊነት ችግር አለበት ብለን የምናምነው ማለት ነው። ለ14ቱ በሀገራችን ሕግ አንዳንድ ያለመከሰስ መብት እንደተሰጣቸው ግለሰቦች እንደሚባለው የህዝብ እንደራሴ የሆኑ ያለመከሰስ መብት እንደተሰጣቸው እንደሚባለው ነው እውነታው። ይህ በፍጹም የሚያሳምን ጉዳይ አይደለም፣ አይደለም። ይህ ክለብ ህዝባዊ ክለብ ነው። ሊግ ካምፓኒውም ሲመሰረት ከመስራቾቹ ውስጥ አንደኛና ግንባር ቀደም ክለብ ነው የሲዳማ ቡና እግር ኳስ ክለብ። ላለፉት 17 ዓመታት ክለቦች ሲመጡ ሲሸኙ በአንድ ዓመት ውስጥ ማለት ነው ዘላቂነቱን አስቀጥሎ ጥልቅ የሆነው ህዝባዊነቱን አስመስክሮ ሳይናወጥ የቆየ የራሱን አሻራ በዚህ በሊጉ ውስጥ ያሳረፈ ባለውለታም ክለብ ነው። ከዛ አኳያ ስናይ በፍትሐዊነት አካባቢ ያለው ህዝባችንን ያስቆጣ ያማረረ ጉዳይ ነው የሆነው። የካቲት 15 አካባቢ ነው ለአራቱ ክለቦች ቅጣት የተጣለው። ከዚያ በኋላ ይሄ እንደ አጀንዳ ሲነሳ አላየንም። ፍትሐዊ የሆነ ውሳኔ ቢሆን ፍትህ ነውና እንቀበላለን። ሁሉም ተስማምቶ ይቀበለዋል። ከዛ አኳያ ስናይ even ክለቡ ጉዳዩን ወደ ሶስተኛ አካል ወስዶታል የሚል እንኳ የሚቀርብበት ቢሆን ሁሉም ጋር ቢሆን ምንም ችግር አልነበረው። ኢትዮጵያ ዋንጫም ላይ ዋንጫውን ተመላሽ እንደሆነ አድርግ የሚልና ትናንትና በተደረገው በደረጃ ሽግሽግ ያየነው ይህን እውነታ ነው። ሲዳማ 17ኛ የሚገባው አይደለም። እውነቱን ለመናገር 17ኛ ደረጃ ያልተመረመሩ አሏ እንሰማለን። ከዚህም ከዛም መረጃዎች ይደመጣሉ። በ18ቱ ክለቦች ላይ የጥቅም ግጭት ያለባቸው አካላት ጭምር ያሉበትም ነው ውሳኔው በሊግ ካምፓኒው ስር ማለት ነው። አቤት ባዩም እሱ ዳኛውም እሱ የገለልተኝነት ጥያቄም የሚያስነሳ ነው። ይህ ደግሞ በዓለም አቀፉ እግር ኳስ ማህበር ፊፋ የተከለከሉ ድርጊቶች ናቸው። በእኛ ክለብ ጥቅምና ፍላጎት ላይ ገለልተኛ ይሆናሉ ብለን አናምንም። ለምሳሌ ሰባቱ ክለቦች የሊግ company ው የቦርድ አባላት ናቸው። በጅምላ መፈረጅ እንኳ ባይሆንብኝ እንኳ ግን የጥቅም ግጭቶች የሚስተዋልበት ሆኖ ነው ያገኘነው። መረጃዎች የሚሾልኩበት ላለፉት 2-3 ሳምንታት ያየነው እውነት ነው። ፍትሃዊ አይደለም፣ አልነበረም፣ ሂደቱ ችግር ያለበት ነው ስንል ከዚህ መነሻ መሆኑ ሊታወቅ ይገባል። የኢትዮጵያ ዋንጫም ቢሆን በ18ቱ ክለቦች ውስጥ የሌሉ ወደ 30 የሚሆኑ ክለቦች ከፍተኛ ሊግ ተሳታፊ የሆኑበት ነው የጥሎ ማለፍ ዋንጫው። ወደዚህም ስመጣ ይህ ክለብ ነው ሰለባ የሆነው። ይህ ክለብ ነው። ክለቡ ለህጎቹ ለደንቡ መገዛት መቻል አለበት። አዎን፣ ምንም የሚያከራክር አይደለም። በዚህ አምናለሁ። የውሳኔ አሰጣጡ አካሄድ ውሳኔ ከሚሰጡ አካላት ፍትሃዊ ነበር አልነበረም? አልነበረም። የወቅታዊነት ችግርም ያለበት ነው። የስፖርቱን ቤተሰብ፣ የስፖርቱን አፍቃሪያን ለሁለት ጎራ ከፋፍሎ እያነጋገረ ያለው ይህ የተዛባ ውሳኔና እውነታ ነው። ስፖርት በመሰረቱ ፍቅር ነው። ስፖርት ሰላም ነው። ስፖርት በ21ኛው ክፍለ ዘመን በቋንቋ የማይግባቡትን ህዝቦችን አንድ ያደረገ ድንቅ ሙያ መሆኑ ይታወቃል። በስፖርቱ ውስጥ ለስፖርቱ እድገት፣ ለእግር ኳሱ እድገት ማነቆ የሚሆኑ ነገሮች ሲከሰቱ ነው ያየነውና ይሄ አምርረን አምርረን የምንቃወመው ሀሳብ ነው። ይህ ውሳኔ ሲደመጥ ምንድን ነው ያደረግነው? አስቸኳይ ስብሰባ በማድረግ ከቦርድ አባላት ጋር በእኛ በኩል ያለውን ሀሳቦቻችንን ለመግለጽ ተሞክሯል። በተለያዩ አጋጣሚዎች የአካሄድና የፍትሐዊነት ችግሮችን በመያዝ ጉዳዩ ወደሚመለከተው አካል ቅሬታ የማስገባት፣ ይግባኝ ማለት ስራዎችን ሰርተናል። ውሳኔ ለሰጠውም አካል ለኢትዮጵያ እግር ኳስ የበላይ ጠባቂ ለሆነው ለፌዴሬሽኑ የቅሬታ፣ ይፋዊ ቅሬታ የማስገባት ስራ ሰርተናል። አሁን ባለንበት ደረጃ በቀጣይ ደግሞ ይህ ምላሽ ከተገኘ ተገኘ፣ ካልተገኘም ወደሚቀጥለው የስፖርት ግልግል ፍርድ ቤቶች አሉ። ወደዛ ለመሄድ ዝግጅት እያደረግን ነው በእኛ በኩል የምንገኘው። ግን ይህ ከመሆኑና ከመደረጉ በፊት የኢትዮጵያ እግር ኳስ ፌዴሬሽን የአስፈጻሚ አካላት ውሳኔውን ዳግም እንዲያጤኑት፣ በተለይም የመላ ኢትዮጵያ ጨዋታ በኢትዮጵያ እግር ኳስ ፌዴሬሽን ስር ነው የሚተዳደረው። የፕሪሚየር ሊጉ ደግሞ በኢትዮጵያ ፕሪሚየር ሊግ company ነው የሚመራው። እዛ የነበረውን ፍትሃዊ ነው ተብሎ የማይታመነውንም ውሳኔ ጭምር ይዞ በተወሰኑ በጣት በሚቆጠሩ ክለቦች ላይ ያነጣጠረ፣ ለሌሎች ከለላ የሰጠ በሚያስመስል መልኩ የተሰጠ ውሳኔ በመሆኑ፣ በተለይም በዋንጫ ተመላሽ ይደረግ ተብሎ የተሰጠው ውሳኔ ምንም የሚያስማማን አለመሆኑንና የሕዝባችንን ጥቅም ፍላጎት የሚጎዳ በመሆኑ አቤት የምንል መሆኑን ለማሳየት ነው። ለምሳሌ ከ14ቱ ክለቦች ተመርማሪው ከኛ ጋር ተጋጣሚ ክለብ ከሆነ፣ ለምሳሌ ጥፋት ተገኝቶበት ማን ነው የእኛን የክለቡን ጥቅምና ስነ ልቦና ነው የሚክሰው? ስለዚህ ለይስሙላ የተቀመጠ የውሳኔ ሀሳብ ነው የሚመስለው እንጂ አንዱ ለአንዱ ፍትህ ነው ተብሎ ውሳኔ ነው ተብሎ የሚሰጠው ሌላ ችግር፣ ሌላ መዘዝ እያመጣ እግር ኳሱን መቀመቅ ውስጥ የሚከት ሆኖ ነው ያገኘነውና ይህ መስተካከል አለበት። ለዚህ ደግሞ ህዝባችን ያሳየው ጨዋነት፣ መቻቻል በጣም ነው የተደሰተው። ሁለት ጊዜ ከተማ ወጥቶ celebrate ነው ያደረገው። ሁለት ጊዜ የዛ ህዝብ ነው ሞራሉ የተጎዳው፣ ስነ ልቦና የተጎዳው። ይህ መሆን አልነበረበትም። ያ እንደተጠበቀ ሆኖ ህመሙን በውስጡ ደብቆ ጨዋነቱን ነው ያሳየው። በዛ አጋጣሚ እንደ ክለብ ቦርድ ሰብሳቢነት እና በቦርድ ስም ከፍ ያለ ምስጋና ማቅረብ ፈልጋለሁ።
ክለቡ በሊግ company ው ቅጣት ተጥሎበታል። ቅድም እርስዎ እንደጠቀሱት ከወራት በፊት ቅጣት ተላልፎበታልና ቅጣቱ እኛን አይመለከትንም ብላችሁ ታስባላችሁ እናንተ? በመጀመሪያ ደረጃ ያ ክለቡ የተቀጣው ቅጣት ልክ አይደለም፣ ምንም አይነት ስህተት የለብንም፣ ንጹህ ነን ብላችሁ ታምናላችሁ፣ ታስባላችሁ የሚል ጥያቄ ነው የመጀመሪያ ጥያቄ ማለት ነው። ወደዚች ወደ አሁኗ ወደ ኢትዮጵያ ዋንጫ ጨዋታ ከመምጣታችን በፊት ምንድን ነው እዛ ላይ የምታስቡት? የተጣለው ቅጣት ምንም አይነት ችግር የለብንም ብላችሁ ታስባላችሁ ወይ ነው የመጀመሪያው ጥያቄ።
የሊግ company ው የጣለው ቅጣት ትክክል አይደለም ብላችሁ ታምናላችሁ ወይ ከሚለው ነው መነሻን የሚያደርገውና ሊግ company ው ቅድም የቦርድ ሰብሳቢያችን እንደገለጹት የንግድ ፍቃድን ማዕከል አድርጎ የሚንቀሳቀስ ተቋም ነው። አንዱ ይሄ በመሆኑ ከመደበኛ ፍርድ ቤት ጋር ለመዳኘት የሚከለክል ነገር የለም በሚል መነሻ ነው አንዱ። ሁለተኛው የሊግ company ው ከሶስተኛ ወገን ጣልቃ ገብነት ጋር እያይዘው ነው ያው የሚያነሳውና ከዚህ ይህን በሚመለከት ደግሞ ሊግ company ው ራሱ የፋይናንስ አስተዳደር ተቆጣጣሪ ኮሚቴን በሚመለከት የማይመለከታቸው ጣልቃ ገብነቱን ያው አካቶ ጀምረው የራሱ በመሆኑ ነው። ይህ ማለት ምን ማለት ነው? ከፌዴራል ጸረ ሙስና ኮሚሽን፣ ከፌዴራል ፖሊስ፣ ከፋይናንስ intelligence እና ከሌሎች ተቋማት የተውጣጡ ኮሚቴዎች ናቸው ያው ይህንን ስራ የሰሩት። እነዚህ አካላት ቀደም ብለን ያው ደንቡ ላይ ስንግባባና ስንፈራረም የኛው አካል አልነበሩም። ያው የሊግ company ው share አባላት ያላቸው ክለባት ብቻ ናቸው በጋራ ተስማምተው ገቡት። ይህን ተከትሎ የመጣበት procedure ኡ ትክክል አይደለም ወይንም ሚዘጋ ምክንያት የለውም በሚል የተከደበት እንደሆነ ሊወሰድ ይገባል የሚል ነው አንዱና ሌላኛው። ሁለተኛው ከሊግ company ው ቅጣት መጣል ጋር ተያይዞ የእኛ ተቃውሞና ልዩነቱ አንዱና ገዩ ፋይናንስ ደንብ መመሪያ ላይ ተግባብተው የገቡት ሁሉም ክለቦች ናቸው። በተለይም ያው active የነበሩ 16 ክለቦች እና ተከትሎ የመጡትን ጨምሮ ማለት ነው። ይሄ ሁሉም መቆጣጠር መቻል አለበት። ሁሉንም መፈተሽ መቻል አለበት። ችግር ያለውን ችግር አለብህ ብሎ መለየት አለበት። ችግር ካለለም ካለ ከሆነ ችግር የለህም ብሎ ተለይቶ ሊቀርብ ሊታወቅ ያስፈልጋል። አራቱ ክለብ ላይ ብቻ ነው ምርመራው የተካሄደው። አራቱ ይሄ ያልተፈቀደ ተግባር ፈጽመሃል የሚል ነው አንዱ መነሻ። ሌላኛው እና የተቀሩት ክለቦች እንዳጠቃላይ አይከሰሱም አይነት ነገር ሌላ ሽፋን የሚያሰጥ አይነት ምክንያት ጭምር ያለበት ይመስል ምንም አይነት ክትትል ባልተደረገበት፣ ምርመራ ባልተካሄደበት፣ ለውሳኔ ባልተደረሰበት የተደረገብን ነገር ልክ አይደለም የሚል መነሻ አቋም ነው ያለን። እነዚህ እንደ መነሻ የወሰድናቸው ናቸው።
የኢትዮጵያ ፕሪሚየር ሊግ ከአክሲዮን ማህበራቶች መካከል አንዱ ሲዳማ ቡና አንዱ ነውና መተዳደሪያ ደንቡን እንደ መረጃ የለውም አያውቁም ወይ ሲዳማ ቡና? ምክንያቱም እኛም ዘገባ ሰርተናል አስታውሳለሁ። በኢትዮጵያ ዋንጫ ቀይ ካርድ የተመለከተ ተጫዋች በኢትዮጵያ ፕሪሚየር ሊግ ሲሳተፍ አልነበረም። ያ መመሪያ ባለፈው የፌዴሬሽኑ ፕሬዚዳንት እንዳሳወቁት ማለት ነውና ይህን ነገርስ consider አድርጋችሁታል ወይ? እሱ ነገር በደንብ ማጣራት ያለባችሁ ይመስለኛል። ሌላው ምናልባት አሁን ላይ የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ የታወቀው ሰኔ 24 ነው። Almost አሁን 4 ቀን አልፎታል። የመርፈድ ነገር ዋጋ እንዳያስከፍላችሁ ወዲያውኑ reaction ለመስጠት ምን ያክል ዝግጁ ናችሁ? አሁን የኢትዮጵያ እግር ኳስ ፌዴሬሽን የመቀለ 70 እንደርታን እግር ኳስ ክለብ ጉዳይ እየተወው እሱ ወደ መደበኛ ፍርድ ቤት ስላልሄደ ነው በሚል ነው ቃል በቃል የተናገሩት። የዚህም ቅጣት ሰለባ አልሆነም።
እና እናንተስ የእግር ኳሱን ሕግ ያው የኢትዮጵያ እግር ኳስ ፌዴሬሽን ወደ መደበኛ ፍርድ ቤት ከሚወስዱት ወደ ሌላ አካል ቢወስዱት ወይ ወደ ፊፋ ወይ ወደ ካስ መውሰድ ቢችሉ የሚል ሀሳብ እየተነሳ ይገኛል። አሁንም ወደ ካስ ለመሄድ መንገዱ ዝግ እንዳልሆነ ራሱ ፌዴሬሽኑ አሳውቋልና እናንተ በፍጥነት ይህንን አቤቱታችሁን ለማቅረብ ምን ያክል ዝግጁ ናችሁ? ጊዜ ሳይወስድባችሁ ለማለት ያክል ነው።
ፌዴሬሽኑ ሆን ብሎ ነው ወይም ደግሞ ሌላ ዓላማ አለው ብላችሁ የምታስቡ ከሆነ ያ ዓላማው ምንድን ነው? ይህንን ክለብ ለመቅጣት ሆን ብሎ በዚህ ክለብ ላይ ነው ያነጣጠረው የሚባል ሀሳብ የሚነሳ ከሆነ ምንድን ነው ያ ዓላማው? ከስፖርታዊ ውጪ ያለ political የሆነ አንደምታ ያለው ዓላማ ነው ወይስ ዓላማው ምንድን ነው የሚለውን መግለጽ ያስፈልጋል።
ፊፋ የላከው ደብዳቤ አለ። ፊፋ የላከውን ደብዳቤ immediate ያው በሰኔ 6 ተላከ። እስከ 10 ድረስ ለምን ዘገየ፣ ለምን አዘገያችሁ የሚል አለ። ፊፋ የላከው ደብዳቤ ምን የሚል ደብዳቤ ነው የሚለውን አንዱ መገንዘብ ያለብን። ፊፋው ውሳኔ ወሰነበት ሳይሆን በእነዚህ ከላይ ለማንሳት የሞከርኳቸው ምክንያቶችን መሰረት ባደረገ መልኩ ጣልቃ ገብነቱ አለና ከሶስተኛው ወገን ትታችሁ ወደ ኳሳዊ ድርድርና ዳኝነት ተመልሳችሁ ሪፖርት አድርጉ የሚለው ነው ፊፋ የላከው። ይሄን ደግሞ ወዲያውኑ ወደ ክለቡ መላክ አልተቻለም። አንዱ ምክንያት ይሄ ነው። ክለቡን ባለው ባስመዘገበው ኢሜይል አድራሻም በሌላም በሌላም ሊገለጽ ባለመቻሉ ምክንያት ነው ያው ሰኔ 1ን ጭምር ጨምሮ ጨዋታውን አድርገን ለማሸነፍ የቻልነው። ከዚሁ ጋር በሚያያዝ ሰኔ 7 ላይ ደብዳቤውን ወደ ክለቡ ጽሕፈት ቤት ሲልክ ምንድን ነው የሚለው ደብዳቤው? ፌዴሬሽኑ የላከው በ3 ቀን ውስጥ መመለሳችሁን በይፋዊ ደብዳቤ አሳውቁ የሚለውን መነሻ ወስደን እስከ 10 ድረስ ዘግይተን መመለስ የቻልንበት ይሄ መሆኑን መያዝ ጥሩ ነው የሚለውን ለመግለጽ ነው። ከዚሁ ጋር በሚያያዝ አሁንስ ቢሆን ያው እንዳመልጣችሁ እንዳይረፍድ ምን እየተደረገ ነው የሚልም አብሮ ተያይዞ ነው የቀረበው procedure ኡን በሚመለከትና ውሳኔውን ተከትሎ በ78 ሰዓት ውስጥ፣ ከ74 ሰዓት 2 ሰዓት ባልበለጠ ጊዜ ውስጥ ምላሽ መሰጠት አለበት። ያው የሚኖር ስሜት ይሄ ውሳኔው ትክክል አይደለም፣ የጎዳንና ቅር ያሰኘን እንደመሆኑ መጠን መግለጽ ችለናል። የተቀረው መንገድ የሚኬድበት ደግሞ ያው procedurally procedure ኡ ተጠብቆ መረጃው ተሰብስቦ ሂደቱን ተከትለን ያው መሄድ ስለሚያስፈልግ ይህን በሚመለከት የራሱ ሂደት የተከደ ስለሆነ የሚያስቸግር ነገር እንደሌለ መያዝ ነው የሚያስፈልገው። የፌዴሬሽኑ ዓላማን በሚመለከት ምናልባት ከነዚህ ውሳኔ አኳያዎች ምን ዓላማ ይኖረዋል የሚለውም ያው እንደ ጥያቄው አካል ሆኖ ነው የቀረበው። እንግዲህ ዓላማ የራሱ ዓላማ ሊኖረው ይችላል። ነገር ግን እሱን ዓላማውን ትተን እኛ የተወሰነውን ውሳኔ መነሻ አድርገን ውሳኔ ነው እየተቃወምን ያለነው ምክንያት ላይ ተመስርተን። ዋነኛው ምክንያት በተለይ ከጥሎ ማለፍ ዋንጫው ጋር ተያይዞ እያቀረብን ያለነው ፋይናንስ ደንብ መመሪያ ላይ 16 ክለቦች ናቸው በጋራ ተሰብስቦ ተወያይቶ በጋራ ቃለ ጉባኤ ላይ ተስማምቶ ወደ ስራ የተገባው። ነገር ግን ኢትዮጵያ ጥሎ ማለፍ ዋንጫው አንዱ 48 ክለቦች መካከል የተደረገ ነው። 30 የሚሆኑ ክለቦች በዚህ ደንብ ላይ የጋራ ስምምነት የሌላቸው፣ ሲጀመር ከሊግ ካምፓኒ ጋር share ም አባልነት የሌላቸው እንደመሆናቸው ይሄ እንደ ልዩነት መታየት አለበት ብለን ነው የምንከራከረው። ይሄ ብቻ አይደለም። የፌዴሬሽኑ ሊግ ካምፓኒውንም በበላይነት የሚቆጣጠር የሚከታተል እንደመሆኑ መጠን ከቀረቡት በጋራ ከተስማሙት ክለቦች አራቱ ብቻ በተፈተሸበት ፍትሃዊ ነው ብሎ የወሰደበት ደግሞ ውሳኔው ትክክል አይደለም። የሚያዳላ አድሎነት ያለበት አድሏዊ ውሳኔ መሆኑን ማዕከል አድርገን ነው እኛ ልክ አይደለም ብለን እያሰብን ያለነው። ይሄ ብቻም አይደለም። ሌላው ፌዴሬሽኑ በዚህ ቅድም ባነሳሁት ከሊግ ካምፓኒውና በክለቦች መካከል የነበረውን ክስ ትክክል አይደለም አትሂዱ የሚለውን ፊፋ እስኪጽፍ ድረስ እያሳወቀንና ክለቡም ሌላ ችግር ውስጥ እንዳይገባ ያደረገበት ምንም አይነት ምክንያት የለውም። ይህን አድርጉ ብለን በእምቢተኝነት የተኬደበት ደረጃ እንደሌለ ግንዛቤ መያዝ ያስፈልጋል። ይሄ ብቻ አይደለም። ከፌዴሬሽኑ ውሳኔ ዓላማ አኳያ እኛ ልክ አይደለም ብለን የምናስበው ቢያንስ ውሳኔውን ሲያሳርፍ አራቱ ጥፋት ያለባቸው የተባሉ ክለቦች የተጋጠሙበትን በሙሉ ወደ ኋላ ሄዶ ፈትሾ ውድቅ ማድረግን ነው የሚያስፈልገው።
ውድቅ ማድረግን ያስፈልጋል። የሲዳማው ብቻ ለብቻ ተለይቶ ውድቅ ተደርጎ ወደ ዋንጫ ነጠቃ የሚመጣበት ምክንያት ትክክል ሊሆን አይችልም። ይሄ ብቻ አይደለም። የፌዴሬሽን የዋንጫ ceremony ን በሚመለከት በራሳቸው ባዩበት ምክንያት መነሻ አድርገው ደጋፊ ብቻ እንዳይገኙ በማድረግ በትክክል ይህንን ceremony ው ራሳቸው ናቸው የመሩት። ሜዳው ላይ ተገኝተው ክቡር አቶ ኢሳያስ ጅራ የፌዴሬሽኑ ፕሬዚደንትን ጨምሮ ልጆቹን ጨዋታውን አስጀምረው ሲጨርሱ ሸልሞ እስከ ማጠቃለያ ድረስ የነበሩ ሂደቶችን ሚዲያ ሽፋን ሰጥቶ፣ ሚዲያ ደግሞ አጠቃላይ የሀገራችን ሚዲያ ሊደርስ የሚችልበት፣ ሊደመጥ እስከሚችልበት ድረስ ሁሉ ሽፋን እንዲያገኝ ተደርጎ ተመርቶ ነው ጨዋታውን ጨርሰን ያው አሸንፈን ዋንጫችን ከክቡር ፕሬዚደንቱ እጅ ተረክበን ወደ ክልላችን ልንመለስ የቻልነው። ይሄን ተከትሎ ደግሞ ወላይታ ድቻ ቅሬታ እንደዚሁ አሁን እኛ ጋር ስናቀርብ እንደነበረው አይነት ባለው መልክ ለሚዲያ ቅሬታ አቅርበዋል። ሚዲያ የፌዴሬሽኑ ሚዲያ ማለት ያው ፌዴሬሽን ጽሕፈት ቤትን የሚወክል ነው፣ ተቋሙን የሚወክል ነው። ሚዲያ ሊያሰማ ወይ ሊደመጥ እስኪችል ድረስ በድፍረትና በይፋ ምንም አይነት ችግር የሌለበት፣ ወላይታ ድቻ ቅሬታ ማቅረብ ባልቻለበት፣ ይሄን አይነት ከኋላ ምንም አይነት ሀሳቦች መነሳት እንደሌለበት፣ ሰላማዊና ፍትሃዊ ጨዋታ እንደነበረ በዚህ በግልጽ ሲዳማ አሸንፎ የዋንጫ ባለቤት መሆን እንደቻለ ማቅረብ የቻለበት ነበር። ከዚህ ጀርባ ያለውን ያው እንግዲህ ስንገፋ እግዚአብሔር ይወቀው እንጂ እኛ ልናውቅ ዓላማውን ስለማንችል ከዚህ በላይ መግለጹ ላንችል እንችላለን ብለን ነው የምናስበው።
ሌላው ጥያቄ ከኢትዮጵያ ዋንጫ ጋር ተያይዞ ቅድም የተጠቀሰው የተለያዩ አይነት ህግጋቶች አሉ። የፊፋ፣ የፌዴሬሽኑ፣ ሌሎች ህጎችም አሉና ከእነዛ ህጎች ጋር ተያይዞ ደብዳቤው ቀድሞ መድረስ አለበት የሲዳማ ቡና ትልቁ ጥያቄ ነው። ከዛም ባሻገር ወላይታ ድቻ በጨዋታው መሀል፣ ከጨዋታ በኋላ ባሉት 24 ሰዓት ውስጥ ምንም አይነት ጥያቄ አላቀረበም። ከዛም በኋላ የተለያዩ ህግጋትን ጠብቆ ጥያቄዎችን አላቀረበም። ይህንን ደግሞ የእግር ኳስ ፌዴሬሽኑ ኮሚኒኬሽን ኃላፊው ገልጾታል። Confirm የተደረገ ነገር ነው። እዚህ ላይ ግን እንደ ሲዳማ ቡና ቅሬታ ያቀረበው የትኛውን ጠቅሶ ነው የሚል ጥያቄ ነው። የትኛውን ጉዳይ ጠቅሶ ነው? ለምሳሌ ቅድም ደብዳቤውን አስገብተናል ብላችኋል እና ምን ላይ ትኩረት አድርጋችሁ ነው ያቀረባችሁት? ለምሳሌ ይህንን ቅሬታ ስታቀርቡ ግልጽ ቢደረግ የሚል ሀሳብ አለኝ።
እንደ ቦርድ አባል የተወሰነ ውሳኔ ኢፍትሐዊ ነው ብዬ ነው የማስበው። እኔ ለሁለቱም ተቋማት የሚሰጠው ምክንያት የተጫዋቾች ቅጣትን በተመለከተ የኢትዮጵያ የሊግ company ው ከመጀመሪያ ምርመራ የጀመረበት መንገድ ትክክል አልነበረም። ባለፈው ከዚህ ከውሳኔ በኋላ የሰጠው ማብራሪያ ሰምተናል በኢቲቪ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንቱና የሊግ company ሰብሳቢው ሁለቱም ኢቲቪ ላይ ቀርቦ የሰጡት ማብራሪያ መላ ኢትዮጵያ ሕዝብ የሰማው ነው። ሁለቱም እርስ በርስ የሚጋጭ፣ አንደኛው የሚያነሳው ሌላኛው የሚቃወምበት አይነት መግለጫውን አግኝተናል። በዚሁ አጋጣሚ ሚዲያውን በተመለከተ ዛሬም ተገኝታችሁ ይህንን ድምጽ እያስተጋባችሁ ስለሆነ በወቅቱ የሁለቱን አመራሮች ጋዜጣዊ መግለጫን የተከታተለውን የኢቲቪን ጋዜጠኛ ማድነቅ ፈልጋለሁ። ብዙ ጥያቄዎችን ሲያነሳ ስለነበር በጣም ኮርኳሪ ጥያቄዎች፣ ለኢትዮጵያ ሕዝብ ነገሩ ግልጽ እንዲደረግ በጣም በሙግት በተሞላበት መልኩ ሲያብራራ ነበር እና ያንን ማንሳት ፈልጋለሁ። የሊግ company ው ምርመራ ያደረግኩት በናሙና ነው ብሎ ነው ለኢትዮጵያ ሕዝብ የሚናገረው። ናሙና ከተወሰደ እንዴት በናሙና ውስጥ የሲዳማ ክለቦች ሁለቱ ተካተቱ ሙሉ ለሙሉ? እኛ ጋር census ነው የሆነው፣ ናሙና አይደለም። ሁለት ሁለት ክለቦችን በኢትዮጵያ ፕሪሚየር ሊግ የሚያሳትፉ ክልሎች ሲዳማ ክልል ብቻ አይደለም። ደቡብ ኢትዮጵያ ላይ ሁለት ክለቦች አሉ። አማራ ክልል ላይ ሁለት ክለቦች አሉ። አዲስ አበባ ላይም የተወሰደው ናሙና ልክ አይመስለኝም። ብዙ ክለቦች አሉ አዲስ አበባን ማዕከል አድርጎ የሚሄዱት። ትግራይም ቢሆን ያሉ ክለቦችን የተወሰደው ናሙና ናሙና በሚል የሚመጣው አካሄድም አግባብነት አለው የሚል እምነት የለኝም እኔ። ሁለተኛው ናሙና ተወስዶ ውሳኔ ተላልፎ ከሆነ በምርምር ዓለም ናሙና ወስደህ research ኡን ሰርተህ አዝማሚያውን ትደመድማለህ። ናሙና ወስጃለሁ ብሎ ካለ በኋላ እንደገና ምርመራ አደርጋለሁ ብሎ ነው መልሶ ሌላ መረጃ የሚሰጠው league company ው። ስለዚህ ከመጀመሪያ ማካሄዱ ላይ የሄደበት ነገር ናሙና ሳይሆን ከምርመራ approach ወጣ ያለ የሚል ሌላ parameter ነው የሚል እምነት ነው የሚኖረኝ። እንደ አንድ ምርመራን በተመለከተ ናሙና መወሰድ አለመወሰድ የሚለው ጉዳይ ከዚሁ ጋር ቢያያዝ ጥሩ ነው። ዞሮ ዞሮ ይሄ በ league company በኩል ያለውን ጉዳዩን አነሳለሁ። የኢትዮጵያ እግር ኳስ ፌዴሬሽንን በተመለከተ የወሰናቸው ውሳኔዎች እናንተ ሚዲያ ላይም እንደዘገባችሁት ሁሉም የኢትዮጵያ ሕዝብ እንዳየው እኔ የፊፋ ውሳኔ የተላለፈውን ለምንድን ነው ፌዴሬሽኑ ደብቆ በእጁ ይዞ ያ ሁሉ ነገር እንዲደረግ ያደረገው? ውሳኔውን አሳውቋል ፊፋ እሱ በጠየቀው መሰረት። በዛ ውሳኔ መሰረት ውሳኔውን immediately ይፋ ማድረግ ትቶ ውሳኔውን የወሰደው አካል በእጁ ውሳኔ እያለ በአካል ተገኝቶ ቅድም እንደተባለው process ኡን መርቶ በክብር የሲዳማን ሕዝብ በሚመጥን መልኩ የኢትዮጵያ አጠቃላይ የእግር ኳስን አካሄድ ከዚህ ቀደም የፍጻሜ ጨዋታዎች በሚደረገው ፕሮቶኮል መርቶታል። የፌዴሬሽኑ ፕሬዚደንት በግልጽ መግለጫም ሰጥቷል። እንደውም እሳቸው እዛ ላይ ያነሱት ምንድን ነው፣ የዚህ ጨዋታ ትልቁ ጉድለት የደጋፊ አለመግባት ነው እንጂ ከዚህ በላይ መድመቅ ይችል ነበረ ብሎ ነበረ ቁጭታቸውን ጭምር የገለጹት። ታዲያ ለምንድን ነው ይሄ ውሳኔ ተደብቆ እንዲህ አይነት ውሳኔ ሲወሰን? እኔ እንደ ሲዳማ ሕዝብ፣ ምክንያቱም እያንዳንዱ ክለብ ፌዴሬሽኑ ብዙ ጊዜ ፖለቲካው ውስጥ አንገባበትም፣ እግር ኳስ ራሱን ችሎ ነው ይበል እንጂ ክለቦች ማንነት አላቸው። ይህንን በግልጽ ጋዜጠኞች ማወቅ አለባቸው። የትኛውም ኢትዮጵያ ፕሪሚየር ሊግ ውስጥ የሚሳተፉ ክለቦች የሆነ ማንነት ይዞ ነው ያሉት። ስለዚህ ክለቡ ጀርባ ላይ ያሉ ጉዳዮች እንዲሁ ዝም ብሎ በእግር ኳስ በመሸነፍና በማሸነፍ ብቻ በለሆሳስ የሚገለጹ አይደለም። ይህንን የተረዳ አይመስለኝም ይህንን ውሳኔ የሰጠው አካል። ስለዚህ ጥንቃቄ ቢደረግ መልካም ነበረ። አሁንም ይህንን በጥሞና ፌዴሬሽኑ ያየዋል ብዬ አስባለሁ። ስለዚህ ውሳኔው ከተላለፈ ማሳወቁን ትቶ ዋንጫ እንዲደረግ ያ ሁሉ process ያ ሁሉ ወጪ እንዲሆን ካደረገ በኋላ የሄደበት መንገድ አግባብነት የለውም የሚል ነገር አለ። ሌላኛው እሱም እንደገለጸው አሁን ዋንጫ ተነጥቆ ተወስዶ ተሰጠ የተባለው ክለብ ቅሬታ እንዳላቀረበ በይፋ ለኢትዮጵያ ሕዝብ አሳውቆ የትኛውን ቅሬታ ይዘው ነው የስራ አስፈጻሚ ኮሚቴ የተናገረው? ስራ አስፈጻሚው ዲቻ የቀረበው ቅሬታ ልክ አይደለም ብሎ ለኢትዮጵያ ሕዝብ ካሳወቀ በኋላ የማንን ቅሬታ ይዘው ነው ታዲያ ውሳኔ የሰጠ የሚለው እንደ ሲዳማ ቡና እንጠይቃለን። ይህንን ቅሬታ ማቅረብ የሚቻለው በዛች time frame ውስጥ ነው ብሎ ካለ በኋላ የክለቡን ቅሬታ ውድቅ ካደረገ በኋላ መቼ የቀረበውን ቅሬታ ይዞ ነው ይህንን ውሳኔ የሰጠው ፌዴሬሽኑ? ይሄ በደንብ መሰመር ያለበት ነው። ይሄ በጣም ግልጽ አይደለም። ስለዚህ ቀድሞ የክለቡ አምበል ወይ ሁለቱ አምበሎች አልተፈራረሙም። በወቅቱ የተመዘገበ ቅሬታ የለም። ከዛ በኋላ ጊዜው ካለፈበት በኋላ የመጣ ቅሬታ ነው ካለ ማን ነው ቅሬታ አቅርቦ ለፌዴሬሽኑ አቅርቦ ውሳኔ የተላለፈው የሚለው ኢትዮጵያ ሕዝብ መስማት ያለበት ይመስለኛል። በጣም critical point። ይህንን እኔ ማስመር እፈልጋለሁ። ሌላኛው ከሊግ company ጋር ተያይዞ ማነሳው በተመሳሳይ ቀጥዬ ሁሉም ክለቦች ካልተፈተሹ ናሙና ወስዶ ካበቃ ለምንድን ነው ያቆየው የሌሎቹን ምርመራ? እኔ በግልጽ መናገር የምፈልገው የሊግ company ውን በበላይነት የሚመሩት ሰው የኢትዮጵያ ቡናም ሰብሳቢ ይመስሉኛል የቦርድና እንደውም ሞዴል ለመሆን ቀድሞ ተመርምረው ለሌሎች ክለቦች አርአያ መሆን ይችሉ ነበር። እነሱ ያንን ማድረግ ነበረባቸው። ቀድሞ የራሳቸው ጉዳይ ነፃ እንደሆኑ ከ financial fairness ጋር ተያይዞ ክለቡ ነፃ እንደሆነ ራሳቸው እሳቸው የሚመሩት ተቋም ነፃ መሆኑን አረጋግጠው ነበረ ወደ ሌላ መኬድ ያለበት። ከዚህ ውስጥ ይሄ አሁን አልሆነም። ስለዚህ ለምንድን ነው ምርመራ የዘገየው? እኔ ቅድም እንደተባለው የሌሎቹ ቦርድ አባላት እንደተናገሩት ከዚህ በኋላ የሚደረግ ምርመራ fair ይሆናል፣ ግልጸኝነት ይኖረዋል ብዬ አላስብም። የማቻቻል ስራ ነው፣ የ fairness ስራ ነው የሰራ ነው የሚሉ መግለጫዎችን እየሰጡ ስለሆነ ተመሳሳይ ምርመራኑን በዛ መልኩ ይጨርሳሉ የሚል ነገር ነው የሚኖረኝ። ምክንያቱም በናሙና የተወሰዱ ውሳኔዎች ላይ እንዲፈጥኖ እየወሰኑ ያሉት ውሳኔውን እያጸኑት፣ በሌላ በኩል ደግሞ ምርመራውን እንቀጥላለን የሚለው ጉዳይ እጅግ በጣም የተምታታና የኢትዮጵያን የእግር ኳስ አፍቃሪን ሕሊናና ይሄ ሞራሉን የጠበቀ አይመስለኝም። So ወይ አመራርነት ጉድለት አለ፣ ነገሮችን ማየት proactive ያለመሆን ችግር አለ። ኢትዮጵያኖች እግር ኳስን በጣም እንደሚወዱ ይታወቃል። የነዚህን ኢትዮጵያኖችን interest ና ፍላጎት በደንብ address ማድረግ ያስፈልጋል። ስለዚህ ትክክል አይደለም ይሄ። ስለዚህ ምርመራው ቀጥሎም ቢሆን በአግባቡ ይሄዳል የሚለውን ነገር እኔ አልወስድም። ይሄ ሌላኛው የሊግ company ቅጣት በመላ ኢትዮጵያ ጨዋታ ይሰራል የሚል ህግ አለ ከተባለ ለምንድን ነው ሲዳማ ቡና ብቻ የሚቀጣው? Okay፣ በሊግ company በኩል የተቀጡ ክለቦች ናቸው አራቱም። ሲዳማን በዛ በመቀጣቱ አግባብነት የሌላቸውን ተጫዋቾችን አሰልፏል ከተባለ መቻል ይህንን አልተጫወተም፣ ሐዋሳ አልተጫወተም፣ መቀሌ አልተጫወተም። Okay፣ ሌላ ሌላ ሊሆን ይችላል።
የሲዳማን ቡና ክለብ ብቻ ነው የሊግ company ውን ውሳኔ ወስዶ ያጸናው፣ ሲዳማ ላይ ብቻ ነው። ለዚህ ለተጠየቀው ጥያቄ የተመለሰው ይሄ መላ process ኡን እንደሚያዛባ ስለሚታወቅ ይህንን ይሄ አጠቃላይ ሂደቱን ያዛባል፣ መልሶ ውድድር ማድረግ ያስፈልጋል፣ አንዳንድ ክለቦች የተጫዋች ጊዜ ገደብም ሊያልቅ ስለሚችል የሚሉ እጅግ በጣም ለኢትዮጵያ ሕዝብ የማይመጥኑ justification ኖች ሲሰጡም ሰምተናል። ትክክል አይደለም። ይሄ so የሊግ company ው የፕሪሚየር ሊጉ እንቅስቃሴና የኢትዮጵያ ዋንጫ ሂደት ይገናኛሉ ከተባለ፣ so የሊግ company የቀጣው ሲዳማ ቡና ከሆነ ብቻውን ለምንድን ነው ኢትዮጵያ ዋንጫ ላይ የሚቀጣው? ተመልሶ ዋንጫ ስለበላ ነው። ስለዚህ ሂደቱ ላይ በሌሎች ክለቦች ተሰናክሎ የቀሩ የሉም በሂደት? ይሄ ጉዳይ በትክክል የተፈተሸ አይመስለኝም። So ወጥነት የሌላቸው ውሳኔዎች በወጥነት እየተወሰኑ አይደለም እና ይሄ ወጣ ገባነት እጅግ አስቸጋሪ እንደሆነ እኔ በኢትዮጵያ እግር ኳስ ፌዴሬሽንና በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መካከል በኢትዮጵያ ሕዝብ ፊት ቀርበው በተናገሩት ብዙ መለያየቶች እንዳሉ ነው የታዘብነው። ኋላ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት ሁለቱ ተቋማት የተለያዩ እንደሆኑ ሕዝቡ እንዳይረዳ በሚል በመጨረሻ ማሳሰቢያ ሲሰጡ ሰምቻለሁ። ግን ሂደቱ በትክክል የታወቀ እንደሆነ ቢታይ ጥሩ ነው። እኔ ከዚህ መነሻ እንደ ክለብ ነው የምናወራው። ይሄ ጉዳይ የኢትዮጵያ እግር ኳስ ፌዴሬሽንም ቢሆን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም ኢትዮጵያ ውስጥ የሚንቀሳቀሱ ህጋዊ ተቋማት እስከሆኑ ድረስ ስፖርቱን በበላይነት የሚመራው የኢትዮጵያ የመንግስት አካልም እዚህ ጉዳይ ላይ እስካሁን ማብራሪያ ለምን እንዳልሰጠም ግልጽ አይደለም። ይሄ በደንብ ቢታይ ጥሩ ነው። እኔ ማንሳት እፈልጋለሁ። በተለይ የፌዴሪ ባህልና ስፖርት ሚኒስቴር እንደዚህ አይነት ጉዳዮች ትክክል ናቸው አይደሉም፣ ምክንያቱም ምን ያህል መዘዝ እንዳላቸው፣ ከጀርባቸው ምን ሊይዞ እንደሚችሉ እንደ አንድ ሚኒስቴር መስሪያ ቤት ባህሉንም ስፖርቱን እንደሚመራ አካል ጉዳዩ ላይ ዝምታን መምረጡ ትክክል ነው ብዬ አላስብም። ምንድን ነው ከጀርባ ያለው የሚለው ጥያቄ ያስነሳል። ውሳኔው እንዲህ አይነት አንዱ አሸናፊ፣ አንዱ ተሸናፊ፣ አንዱ ተቀማ፣ ሌላው የሚሰጥ አይነት ሆኖ ሲያመጣ እንደ አንድ ስፖርቱን በበላይነት እንደሚመራ አካል የኢትዮጵያ ስፖርት እግር ኳስ ወዴት እየሄደ ነው የሚለው አሳስበውም ወይ ሚኒስቴር መስሪያ ቤቱን ጭምር ማሳሰቢያ መስጠት እፈልጋለሁ እዚህ ጉዳይ ላይ። So የሲዳማ ቡና ስፖርት ክለብ ፍትህን ለማስፈን እስከ መጨረሻው ይጓዛል መፍትሄ እስኪገኝ ድረስ። ይሄ በቀላሉ የሚተነተን፣ በቀላሉ የሚቋረጥ ነገር እንዳይደለ መላ ኢትዮጵያ ሕዝብ መስማት አለበት። የህዝብ ክለብ ነው። ብዙ ነገሮች invest ተደርጎበታል። ብዙ ነገር ነው የሆንበት፣ ብዙ ነገር ይሆንለታል ህዝቡ። እንዲህ አይነት ውሳኔዎች ደግሞ የሚሰባብሩ ውሳኔዎች ስለሆኑ በቀላሉ መሰበር እንዳይኖር በጥንቃቄ ጉዳዩን ለሚመለከተው አካል ማቅረባችን እንቀጥላለን። እንዲሁ በቀላሉ የሚቆም አይደለም። ስለዚህ መንግስትም ቢሆን እንደዚህ አይነት ጉዳዮች ላይ ፊፋ የሚመራው ነው፣ የኢትዮጵያ ህግ አይመራውም። የሊግ company ው ለምርመራ የሚያሰማራቸው ተቋማት የመንግስት ተቋማት አይደሉም እንዴ? የሊግ company ው ጉዳዩ በ financial fair play የለም፣ financial fairness የለም ብሎ የሚጠቀማቸው ተቋማት የመንግስት ተቋማት ናቸው። ስለዚህ ይህንን ጉዳይ በበላይነት ጉዳዩ ወዴት ሊሄድ እንደሚችል መንግስትም በደንብ መመልከት ያለበት አድርጌ የራሴን ሀሳብ መስጠት ፈልጋለሁ። ስለዚህ እንደ ሲዳማ ቡና እኔ ዋንጫ የሚበላው፣ ዋንጫ የሚወሰደው በጨዋታ ነው እንጂ እኔ በቃለ ጉባኤ የሚሰጥ ዋንጫ ይኖራል ብዬ አላስብም። ሲዳማ ቡና አሸንፏል ዋንጫው። አንድ ቡድን ተሰብስቦ፣ የሆነ አካል ተሰብስቦ በቃለ ጉባኤ በአብላጫ ድምፅ ወስኖ ዋንጫውን ወደዛ ወደዛ አድርገ የሚለው ውሳኔ ትንሽ የህዝቡንም ክብር የጠበቀ ስላይደለ በጣም አደገኛም ነው ብዬ ስለማስብ በደንብ በጥንቃቄ መያዝ አለበት ብዬ ነው የምወስደው። የእኛ ጥያቄ፣ የሲዳማ ቡና ክለብ የቦርድ ጥያቄ የ fairness ጥያቄ ነው። የግልጸኝነት ጥያቄዎችም አሉ። የሊግ company ም የኢትዮጵያ እግር ኳስ ፌዴሬሽንም በናሙና ደረስኩ የሚላቸውን ውሳኔዎችን በፍጥነት እየወሰነ የሄደበት መንገድ እና ደግሞ ሌሎችም ላይ ምርመራ እጀምራለሁ ብሎ የሚላቸው ነገሮች ትንሽ ነገሮችን ወይም ክለቡንም አሳንሶ የማየት ነገር አለ ብዬ ስለማስብ ከፍተኛ ጥንቃቄ ቢደረግ መልካም ነው ብዬ ነው የማስበው። የሚዲያ አካላት ደግሞ እዚህ ጉዳይ ላይ እኔ ለሚዲያ አካላት ማሳሰብ የምፈልገው እንደ ሲዳማ ቡና አንዳንድ የሚዲያ ተቋማት ነገሩን ወደ አንድ ያጋደለ መጥፎ ትንተና ሲሰጡም እያየን ስለሆነ ሚዲያዎች ገለልተኛ ሆነው ጉዳዩን በገለልተኝነት ብቻ ቢዘግቡ መልካም ነው። ሌላኛው ወገንም ጉዳዩን ገና ያላለቀለት ስለሆነ፣ ሂደት ላይ ያለ ስለሆነ እንደ ሲዳማ ቡናም እስከ መጨረሻው መፋለማችንን የምንቀጥል መሆኑ ታውቆ መጨረሻ ላይ እዚህ ጉዳይ ላይ የመጨረሻ ፍርድ የሚሰጠው ገላጋዩ የኳሱ የስፖርቱ አካል ውሳኔ እስከሚሰጥ ሁሉም በጥንቃቄ በትዕግስት ቢጠብቅ መልካም ይመስለኛል። እንደ ሲዳማ ሕዝብ፣ እንደ ሲዳማ ማህበረሰብ ነገሮች ሲመጡ በጥሞና በጥንቃቄ የመያዙ ነገር በጣም የተካንበት ባህል አለን። ጉዳዩ በጥንቃቄ በጥሞና እንከታተል የሚል በጣም ሰፋ ያለ ነገር አለ ህዝባችን ውስጥ። ይሄ እንደ ቦርድ እስከ መጨረሻው ገፍተን ጉዳዩን እልባት ለማሰጠት የምንጓዝ መሆኑን ለማሳሰብ ፈልጋለሁ። አመሰግናለሁ።
እንደ ደጋፊ ማህበር የሚመለከተኝን ነገርና እንደ አንድ ቦርድ አባል ካልተነሱ ነገሮች ላይ እንደኛም ቅሬታ ያለ ነገሮች እና በእኛ በኩል ምን ይላለን ብለን የምናስባቸውን ነገሮች ያሉትን ነገሮች በተወሰነ መልኩ ማንሳት እፈልጋለሁ። በመጀመሪያ ደረጃ የኢትዮጵያ ዋንጫ ዝግጅት ሲጀመር ጀምሮ ባለው ሁኔታ ላይ ቅሬታ አለ እንደ ደጋፊ ማህበር። የኢትዮጵያ ዋንጫ ዝግጅት ሲዘጋጅ እንደ ሲዳማ ቡና በጣም ብዙ የሚሆኑ ከ46 ክለቦች በላይ የሚሆኑ ክለቦችን ሲወዳደር እያሸነፈ፣ ምክንያቱም አንድ ከተሸነፍክ like በዚህ ደረጃ መድረስ እንደማትችል ነው የምናውቀው እና ከ46 ክለቦች በላይ ባሉ ውድድሮች መሀል ላይ በፕሪሚየር ሊግ የሚጫወቱትንም ከሱፐር ሊግ የሚጫወቱትንም ቲሞች እያሸነፍን ነው ለዚህ ደረጃ የደረስነው። ከዚህ ደረጃ ተነስተን የኢትዮጵያ ዋንጫ ዝግጅት ለዋንጫ ስንደርስ ሰኔ 1 ላይ የነበረው ዋንጫ ዝግጅት ላይ እኛ እንደ ሲዳማ ቡና ደጋፊዎች በጣም በሰፊው ተዘጋጅተን፣ ምክንያቱም የእኛ ክለብ ከተመሰረተ ጀምሮ እንደዚህ አይነት ድል ደረጃ ደርሶ አያውቅም። ለዋንጫ መድረስ የሚባል ነገር ነው ሽታውንም ስለማያውቀው ይሄ በታሪክ እንደ ክልል፣ እንደ ሲዳማ ብሔር፣ አጠቃላይ እንደ society ተደራጅተን ነበር የተነሳ ነው። ይሄ ማለት ታሪካዊ ነገር ስለሆነ ማለት ነው። ምክንያቱም ህዝቡ እንደ በታሪክ ደረጃ እዚህ ደረጃ የደረሰበትን ሁኔታ በጣም በልዩ አድርገን ደግፈን ዋንጫውን ይዘን እንመጣለን ከሚል ከመነሳ ነው የፌዴሬሽኑ አመራር torch ያደረገን ብለን የምናስበው። ምክንያቱም እኛ ሰኔ 1 ላይ እለት ቀኑ ይመስለኛል እሁድ ነበረና እሁድ እንሄዳለን ብለን ከተዘጋጀንበት ቀን ቀደም ብሎ በጣም በአጭር ሰዓት፣ ሰዓታቶች በቀሩበት ሰዓት ላይ ከምሽቱ 5 ሰዓት በሚሆኑ ሚዲያዎች ላይ ትዝ ይለኛል ለዋንጫ ዝግጅት በዝግ ስቴዲየም ነው የሚደረገው የሚባል መረጃ ሲሰጠን በጣም የደነገጥነው። ምክንያቱም እኛ በነቂስ ነው የተዘጋጀነው። ቅድም ፍላጎታችንን interest ኣችንን ነግሬያችኋለሁ። በዛ ደረጃ ተዘጋጅተን መጣን። ያ ሁሉ ደጋፊዎቻችን እዚሁ ነው አስቀምጠን የሄድነው። ያ መጀመሪያ እኛን torch አድርጎናል ብለን የምናስበው ይሄ ነው። ከዛስ ምን ተፈጠረ ወደሚለው ነው መምጣት የምፈልገው። ምክንያቱም ህዝቡ ይህንን ማወቅ አለበት ነው የምንለው። የኢትዮጵያ ህዝብ እኛ እንደ ሲዳማ ቡና ፌዴሬሽኑ የበደለንን በደል ማወቅ አለበት ብለን የምናስባቸው ነገሮች አሉ። ምክንያቱም አንደኛውና የመጀመሪያው በዝግ ስታዲየም ይሆናል ተብሎ ውድድሩ በሚካሄድበት ጊዜ ትዝ ይለኛል ስቴዲየም ላይ የነበረ ጨዋታ ዝግ ስታዲየም እንደሚሆን ነበረ። የሲዳማ ቡና ተወካይ ሁለት ሰው ብቻ ነበር ያየነው። ምናልባት ሚዲያውን ከፍታችሁ ማየት ልትችሉ ትችላላችሁ። ይሄ በቦርድ እና በ VVIP ክለቡን ከሚያስተዳድሩ ሰዎች ውጭ ያለው ምናልባት የዛኔ ሰፊ ሽፋን ሲሰጥ የነበረው የኢትዮጵያ ቴሌቪዥን አለ። እሱ ላይ ሚዲያን refer ማድረግ እንችላለን። ምክንያቱም ሰፊ ቁጥር ተበልጠን ነበር። ሁለት ደጋፊ እንዴት ለዛ ሁሉ ለወላይታ ዲቻ represent ይደረጋል የሚባለውን ቅሬታችንን ከዛ ነው። ያንን ቅሬታ እንደ ደጋፊ representative ሪፖርት አድርጌ ነበረ። ይሄ እኛ በማናቅበት መልኩ ነው የሆነው ነው የሚባለው። ምናልባት ያልሆነ የሚባልም ከሆነ ቀላል ናቸው እነዛ ቪዲዮዎች በቀኑ live ም ሲሰራጩ ስለነበሩ እነሱን ማወቅ እንችላለን ከሚል አነሳለሁ። ሌላኛው ከዚህ ከኢትዮጵያ ዋንጫ ጋር ተያይዞ ያለውን ነገር እኛ እየተዟዟረ የሚሰጠንን ዋንጫ አይደለም ያሸነፍነው። ተፎካክረን አሸንፈን 2-1 ነው ያሸነፍነው። መጀመሪያ የጎል ብልጫውን የወሰደብን ወላይታ ዲቻ ነበረ። ልጆቻችን እንዳልኳችሁ ህዝባችን ውስጥ የነበረውን ተነሳሽነት መጀመሪያም አቋም ስለነበራቸው ያንን መጀመሪያም ከመግባታቸው በፊትም ከዛ በፊትም የነበሩ ጊዜያቶች ላይ በጣም ትልልቅ ጊዜያት ዝግጅት ሲያደርጉ ስለነበረ የህዝባችንም ቁጭት ከውስጥ የነበረውንም ይዘው ስለመጡ ልጆቻችን ወዲያው ነው የቀለበሱት። ካያችሁ እንደሆነ በ7 ደቂቃ ውስጥ፣ በ5 ደቂቃ ውስጥ ባለ interval ነው ጎል የከተትነው። ወዲያው አቻ ሆነን ከዛ ጨዋታ ነው ያለው፣ መሀል ዳኛ አለ፣ እኩል fairness ነገር ነው ሜዳ ላይ ነበር። ልክ ያንን እንዳለቀ ነበር እኛ ልክ 2-1 አድርገን ከጨረስን በኋላ ጨዋታውን የክብር እንግዶች በነበሩበት፣ የኢትዮጵያ እግር ኳስ ፌዴሬሽን የበላይ አመራሮች፣ ብዙ ትልልቅ የመንግስት ባለስልጣናት በነበሩበት ዋንጫውን በክብር አሸንፈን ነው የወሰድነው። ምክንያቱም ባናሸንፍ ኖሮ እኛ ያንን ዋንጫ ይዘን እንመጣለን ብለን አናስብም። ምክንያቱም ከተሸነፈ team ወደ ቤቱ ነው የሚመለሰው፣ ያሸነፈ ዋንጫውን ይዞ ነው የሚወጣው የዋንጫ ጨዋታ እስከሆነ፣ ይሄ የምድብና የደረጃ ጨዋታዎች ስላልሆነ ማለት ነው። የዋንጫ ጨዋታ final ላይ ስለነበረ ማለት ነው። ከዛ ስንመለስ ፌዴሬሽኑ ከዛ መልስ ምንድን ነው የሰጠን የሚለውን ቅድም አብዛኛውን የቦርድ አመራር ስላነሳ በ detail ማንሳት አልፈልግም። እኛ በደጋፊ በኩል የተከሰቱ ነገሮች አሉ። ለምንድን ነው ይህንን ነገር አምጥቶ ፌዴሬሽኑ ውሳኔ ሰጠን የሚለው ላይ በደንብ focus ማድረግ እፈልጋለሁ። ምክንያቱም ፌዴሬሽኑ አንዳንድ ጊዜ የሚወስናቸው ውሳኔዎች ገለልተኛ፣ ፍጹም ፍትሐዊነት የጎደለው ውሳኔ ነው የወሰነው ሲዳማ ቡና ላይ። ይህንንም የምንልበት በቂ የሆነ reason ይዘን ነው። ምክንያቱም እኛ ቅድም ከመነሻ እንዳነሳሁት ሲዳማ ቡና ተጫውተው ነው፣ የሆነ group ኦች ተቀምጠው ቃለ ጉባኤ ይዘው ሲዳማ ቡና ዋንጫ ማንሳት አለበት ብሎ ሳይሆን ተፎካክረን ነው ያሸነፍነው። ለዛም የሚሆን ነገር ነው። ዋንጫ አንስተን መጥተናል። Then ግን ስንመለስ ይህ ውሳኔ ለምንድን ነው በዚህ ጊዜ ሁሉ ቆይቶ መጥተው ይህንን ውሳኔ ሰጠን የሚለው ነገር እኛን ያሳምመናል ደጋፊ። ምክንያቱም ደጋፊ ካያችሁ እንደሆነ በየአገሩ በሚሄድበት ፀሐይ አይል፣ ዝናብ አይል፣ ቅዝቃዜ አይል፣ ዝናብ አይል፣ ምንም ጊዜ በጣም ረጅም መንገዶችን የተጓዘ ነው ተጓዥ ደጋፊዎች ያሉንና እነዚህ ነገሮች ይዘን መጥተን እኛ ደስታችንን ገልጸናል። ደስታችንን የገለጽንበት ደጋፊ ብቻ አይደለም በደንብ ትኩረት መደረግ ያለበት ብለን የምናስበው እኛ እንደ ሲዳማ ከነቂስ ከጥግ እስከ ጥግ ወጥቶ ነው ህዝባችን ይህንን ድል የተጎናጸፈው። ይህንን ስንወስድስ ለምንድን ነው ይህንን ፌዴሬሽኑ ይዞብን የመጣው ምንለውን እኛ በአሁኑ ሰዓት እየተቃወምን ያለ ነው። ምክንያቱም ይህን የሰጠንን አጋጣሚ ያገኘናቸውን ዋንጫ እኛ አሸንፈን ያመጣናቸውን ነገሮች በደንብ መቃወም ነው የምንፈልገው። ከዚህ በኋላ ያሉ ነገሮች አሁን እኛ በመንግስት ደረጃ ልክ ክለቡ በቦርድ የሚመራ የሚተዳደር ክለብ ነው። ክለቡ እየሄደ ያለውን ነገር ለደጋፊ ማህበር ሁል ጊዜ update እያደረገን ያለው አሁን የደረስንበት ደረጃ ላይ ዛሬም እንደሰማነው ከዚህ በፊትም ባሉ 2-3 ቀኖች የሰማነው ክለቦቻችን የእኛ ክለብ ከነዚህ ከ18 ክለቦች ውስጥ ለምን ተለይቶ በአራቱ ክለብ ላይ ብቻ ምርመራ ተደረገ የሚለው ትልቁ ጥያቄ ነው። እኛ ለምንድን ነው የናሙና ሙከራስ የምንሆነው? ሲዳማ ቡና ለምን የናሙና ሙከራ ተደርጎ ነው? ነገስ እነዚህ ክለቦች ላይ ወላይታ ዲቻ የ financial fairness ነገር ሲነሳበት point ከተደረገበት መልሶ ሊሰጠን ነው? ይሄ በፍጹም እኛ የማንቀበለው ናሙና ስለምን ተደረገብን ለኛ? ቅድም ከፊት ለፊት ብዙ ማሳያ የሚሆኑ ነገሮችን ያነሷቸው ነገሮች ስላሉ ወደ እነዛ ተመልሼ አልፈልግም። አሁን እኛ ያለንበት currently ባለው status ጋር ነው ማውራት የምፈልገው። እኛ አሁን ያለን status ስፖርት ገላጋይ ፍርድ ቤቶች አሉ፣ ካስ አለ፣ ከዛ አለፈ ፊፋ አለ። በነዛ በኩል እኛ ፍጹም ሰላማዊ የሆነ ተቃውሞ እያሰማን ያለ ነው። ያ ማለት ምን ማለት ነው? እኛ እንደ ደጋፊ ማህበር ለፍተን ያመጣነውን ነገር ሰዎች የሆነ ቦታ ላይ ተቀምጠው ተሰብስበው ይሄንን ዋንጫ ከነከሌ ተነጥቆ ለነከሌ ሰጣቸው የሚለውን ነገር አውግዘን በጣም ፍጹም ሰላማዊ በሆነ መንገድ ተቃውሟችንን ጀምረናል። የመጀመሪያው ተቃውሟችን በእግር ኳስ ፌዴሬሽን ፊት ባሉ አመራሮች ናቸው። ፊት ያሉ አመራሮች እኛ ያገኘነውን ተጫውተን ያገኘነውን ዋንጫ በዚህ ልክ ለመንጠቅ የሰጡንን ውሳኔ እንቃወማለን።
አሁንም ሊያዝ የሚገባው የፍትሐዊነት ጥያቄ boldly ነው የምናነሳው። በ league company ው ላይ ምንድን ነው ጥያቄያችሁ የምታነሱት ካላችሁን 18 ክለብ ባለበት አራቱ ተመርምሮ በጣም ጠንከር ያለ የክለቡን ጥቅምና ፍላጎት ሊሰብር የሚችል ውሳኔ ነው ብለን እናምናለን። የፍትሐዊነት መገለጫና ውጤት ነው። ይሄ ነው ሊታረም የሚገባው። ጅብ ካለፈ እንደሚባለው 14ቱም ክለቦች ይመረመራሉ። አንዱ ክለብ ከተጎዳ በኋላ፣ የገፈት ቀማሽ ከሆነ በኋላ fair ይሆናል ብለን አናስብም። ይህ ሊሰመር የሚገባው ጉዳይ ነው። የኢትዮጵያን እግር ኳስ ወደ ኋልዮሽ የሚጎትት ይሆናል ብዬ ነው የማስበውና ይህን በበላይነት የሚመሩ የሊግ company ውና የኢትዮጵያ እግር ኳስ ፌዴሬሽን ሊያስቡበት ይገባል የሚል boldly የምናነሳው ጥያቄ አለ። ሁለተኛው ከፊፋ መጣ የተባለውን ደብዳቤ በተመለከተ እኛ አልዘገየንም። ሰኔ 1 ከሆነ ክለቡ ዋጋ ሳይከፍል ይሄን ያህል ይሄ ውሳኔ ቀድሞ የሚታወቅ ከሆነ ሊነገረው ይገባ ነበር። ወይ ተጫዋቾቹን አለማሰለፍ እንችላለን። ክለቡ ላያሰልፈው ይችላል። ይሄ ተገቢ ነው ብለን አናምንም። የአካሄድ ስህተት ችግር ያለበት ነው። ደግሞ ባልተጠየቀ ፍትህ ነው እየተሰጠ ያለው። ወላይታ ዲቻ claim ያደረገው የተጫዋቾች ተገቢነት ጥያቄ ቢኖርበት የሊግ company ውን ውሳኔ መጠባበቅ ሳይሆን እዛ በዕለቱ በቦታ ማስመዝገብ ነበረበት ነው አሰራሩ ይሄው። ሁለቱም አምበሎች ተፈራርመው ቅሬታ ይገባል። ካልሆነም በ24 ሰዓት ውስጥ የሊግ company ውን ቦርድ አባላትም እንድንጠራጠር የሚያደርገን ያ ነው። Favor አለ፣ እዚህ የተደረገ favor መረጃ ከማግኘት ጀምሮ ማለት ነው። ስለዚህ ለእኔ ያ አካል ፍትህ ሊሰጠኝ አይችልም በምንም መልኩ። እሱ ጥያቄ ያለበት፣ ክርክር ያለበት፣ የተበደልኩ ባይ ያለበት አካል ፍትሃዊ የሆነ ውሳኔ ለዚህ ክለብ ይሰጣል የሚል በፍጹም በየትኛው መስፈርት እምነቱ አይኖረኝም። ከዚህ መነሻ ነው የምናነሳው። ከዚህ መነሻ ነው የምናነሳውና ይሄ መያዝ ያለበት በመሆኑ ነው። የወቅታዊነትም ችግር ቅድም አንስቻለሁ። በወቅቱ መገለጽ ነበረበት። ተጫዋቾች ለምሳሌ በዛ በ league company ው ተቀጡ የተባሉ ተጫዋቾች በመላ ኢትዮጵያ ጨዋታም Officially የራሱ የአመራር ስርዓት ስላለው መገለጽ ነበረበት። ለክለቡ ለዚህ ጨዋታ እንዳይሳተፉ የሚል አልተገለጸም። እነዚህና መሰል ጉዳዮች ናቸው የምናነሳቸው። ለምሳሌ የቅጣቱንም ወሰን ከወሰድን በእርግጥ ደንቡ ጸድቋል ተብሏል። በፌዴሬሽን ዲስፕሊን መመሪያ ላይ አንቀጽ 33 ላይ የቅጣት መጠኑ 350 ሺህ ከፍ ያለ ጣሪያ ነው አለ የኢትዮጵያ እግር ኳስ ፌዴሬሽን የሚተዳደርበት። በሊግ company ው ደግሞ በዲስፕሊን መመሪያ ላይ ያለው አንቀጽ 9 ንዑስ አንቀጽ 9 4 ላይ ያለው ግን ያው አንድ ጥፋት ከተገኘ 3 ሚሊዮን ብር። የዲስፕሊን መመሪያዎቹ ራሱ እርስ በርስ የሚጣረሱ ናቸው። ግን የጸደቀው የት ነው? ያ ደንቡ የጸደቀው ፌዴሬሽን ጋር ሄዶ ነው የጸደቀው። የዲስፕሊን መመሪያው በጣም ከፍተኛው የቅጣት ጣሪያ 350 ሺህ ነው የሚለው። ለመያዝ ራሱ በጣም አስቸጋሪ የሆኑ አወዛጋቢ የሆኑ ጉዳዮች መሆናቸውን ታውቆ ለወደፊትም መታሰብ ያለባቸው ጉዳዮች እንዳሉ ነው የሚሰማኝ። ወደ ካስ ለመሄድ ተዘጋጅተዋል? አዎ፣ ዝግጅት አለን፣ ዝግጅት አለን። አካሄዱን ስለጠበቅን ለፌዴሬሽን ለራሱ የቅሬታ ደብዳቤ በይፋ አስገብተናል፣ አስመዝግበናል። ስለዚህ እሱን እየጠበቅን ነው ያለነው። የካስ ዝግጅቱን በተመለከተ ከ technical ጉዳዮች ስለሚሆኑ እሱ ዝግጅት አለን። ውጤቱ ምንም ይሁን ምን እስከ መጨረሻው እስከ ጥግ ድረስ ሙግታችንን አናቆምም። ለፍትህ ነው የምንጮኸው። ክለቡ ለፍትህ ይጮኻል። ህዝባዊ ክለብ እንደመሆኑ መጠን፣ ከህዝብ ሀብት ተመድቦለት የሚወዳደር ክለብ እንደመሆኑ መጠን ለህዝቡ ስነ ልቦና፣ ለህዝቡ ሞራል እስከ ጥግ ድረስ እንሄዳለን። ፍትህ ይሰፍናል ብለን ነው የምንጠብቀው። ምክንያቱም በዚህ ኢፍትሐዊ በሆነ ውሳኔ ክለቡ ከተቀጣ፣ ስብራት ከገጠመው ዳግም ላያንሰራራ ይችላል። ይህን claim ማድረጋችንን አናቆምም፣ አናቆምም። ስለዚህ ይሄ መያዝ አለበት የሚለውን ሀሳብ ለማንሳት ነው የሚፈልገው። ከዛ ባሻገር ይሄ በሁለቱም ህዝቦች እንደ ህዝብ ወንድም ህዝቦች ናቸው፣ ወንድማማቾች በጋራ የኖሩ፣ ተጋብተው ተዋልደው የሚኖሩ ህዝቦች ናቸው። እንደ ማህበረሰብ ይሄ ስፖርት ነው። እሱን ለይቶ ማየት ጠቃሚ ነው የሚሆነው። መለየት ግድ ነው የሚሆነው። ከነዚህ ክለብ በስተጀርባ ህዝብ አለ፣ የደጋፊ አካላት አሉ፣ የስፖርት አፍቃሪያን አሉ። ይሄ ይታወቃል። ነገር ግን ይህን በሁለቱም ወገን ዘንድ በጥንቃቄ ሊያዝ ይገባል። አንዳንድ ህዝቡን የማይወክሉ፣ ደጋፊውን የማይወክሉ አካላት ወጥተው በሚዲያ የሚረጩትን መርዝ፣ ከፋፋይ አጀንዳዎችን ልንጠነቀቅ ይገባል። በምክንያታዊነት መሞገት፣ መከራከር በ21ኛው ክፍለ ዘመን የሰለጠነ አካሄድ ነው። ይህን እንገፋበታለን። ምክንያታዊ ትውልድ ልንሆን ይገባል። ስለዚህ የግል ፍላጎት ያላቸው አካላት በዚህ መሀል ገብተው ለሌላ አጀንዳ መጠቀሚያ እንዳይሆኑ የሁለቱም ክለብ ደጋፊ አካላት ሊጠነቀቁ ይገባል የሚል በዛ አጋጣሚ ማሳሰቢያ አለኝ። በእኛ በኩል እኛ ኃላፊነት መውሰድ የምንችለው ስለኛ ደጋፊና ከኛ በስተጀርባ ስላለው አካል ነው። የእኛ ደጋፊ ማህበር አመራርም እዚህ ስላሉ የኛ ለፍትህ ከመጮህ ውጪ እስካሁን ያየነው የህዝባችን ጨዋነት፣ የደጋፊው ማህበር ጨዋነት የሚያስመሰግን ነው። ግን ድምፁን እያሰማ የሚቀጥል ነው የሚሆነው። ምክንያቱም ላለፉት 17 ዓመታት ይህ ማህበር ተንከራቶ የደጋፊ ማህበር አባላት ክለቡ ወደ ሄደበት እየሄደ ዘንድሮ በታሪኩ ለመጀመሪያ በድንቅ ብቃት የሲዳማ ቡናም ክለብ አሸንፎ የተደሰተበት ነው፣ celebrate ያደረገበት እንደመሆኑ መጠን ከዛ አኳያ ነው ለፍትህ ጥያቄዎችን የሚያነሳው። ይሄ በእኛ በኩል የምናስቀጥለው ይሆናል።